بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك أرحم الراحمين. ባለፈው ደርሳችን ላይ ኪታብ ጀውሀረት ተውሂድ ባለፈው ሳምንት ደርስ አልነበረንም። ከሱ በፊት የነበረው ሳምንት ላይ ስለ ተዓሉቃት ሲፋ፣ ሲፋዎቹ የአላህ ጀለ ጀላሉ ሲፋቶች የሚገለጹበት ነገራቶች ወይም ደግሞ ተጽዕኖ የሚፈጥሩበት ነገራቶችን ከምን ጋር ነው የሚያያዙት የሚለው ላይ እያወራን ነበረ። ሰፊ ሰዓት የያዘብንና ትንሽ ከበድ ያለው መሳላ ያቺ አልቁድራ ከምን ጋር ነው ተዓሉቅ የምታደርገው አይደለ? ፈቁድረቱን ቢሙምኪኒን ተዓለቀት የሚለው ግጥሙ ላይ ማለት ነው። ፈቁድረቱን ቢሙምኪኒን ተዓለቀት፣ ሙምኪን በሆነ ነገር ነው ተዓሉቋ። ሙምኪን የሆነ ነገር ደግሞ ምንድነው ብለናል? አለዚ የቅበል الوجود والعدم፣ መኖርን አለመኖርን የሚቀበል ነገር። ፈልቁድራ የአላህ ጀለ ጀላሉ ቁድራው ተዓሉቅ የምታደርገው ቁድራ ተዓሉቅ የሚያደርገው ከዛ ነገር ጋር ነው ማለት ነው። ሙምኪን ከሆነ ነገር ጋር። ያ ሙምኪን ምንድነው? መኖርን አለመኖርን የሚቀበል አላህ ጀለ ጀላሉ በቁድራው ወይ እንዲኖር ያደርገዋል ወይ እንዳይኖር ያደርገዋል። ናም። ከዛ በኋላ ብዙ ነገሮችን አውርተናል። ቁድራ ለምን ከሙስተሂል ጋር አትያያዝም? የአላህ ቁድራ እንዳልኳችሁ አቡ ሰዒድ ዳረሚ አንዋዕ ሚነል ሙጀሲማዎች እንደጠቀሱት ምን ይላሉ? እንዴ አላህ እኮ አርሽ ላይ ፈለገ ከፈለገ ተቀመጠ፣ የፈለገውን ነገር ማድረግ አይችልም ወይ? ብዙ ጊዜ እንደነግጣለን። ያለ ደርሱ ነበር አንድ ጊዜ የጠቀስኩላችሁ የዛሬ 3 ሳምንት አካባቢ ማለት ነው። አሁን ቦታው ላይ ነው የደረስነው። ምንድነው አላህ ከፈለገ አርሽ ላይ ቢቀመጥ ምን ችግር አለው? እናንተ አላህ ቃዲር አይደል እንዴ ትባላለህ። አላህ ቃዲር አይደል እንዴ? ቀጥታ ከቁድራው ጋር ያይዝብሃል፣ ትደነግጣለህ አንተ። አላህ ወላሁ ዐላ ኩሊ ሸይን ቀዲር፣ ሁሉ ነገር ላይ ቻይ ነው፣ ያን ነገር ሊያደርግ ይችላል ብለህ ትደነግጣለህ ማለት ነው። ከዛ በላይ ከማን ነው ከአንድ ከአህለ ተጅሲሞች ውስጥ ከዘገቡት ውስጥ ምን አሉ? እንዴ አይደለም አርሽ ላይ አለ አላህ ከፈለገ የትንኝ ክንፍ ላይ መቀመጥ ከፈለገ መቀመጥ ቃዲር አላህ ቃዲር ነው ይልሃል። ከምኑ ጋር እያያዘ? ከቁድራው ጋር እየተያያዘ አላህ ቃዲር አይደል እንዴ? ከዛ በኋላ ምን ጥያቄ አምጡ ብያችኋለሁ። እንደዚህ ከተባለ ጠይብ እሺ አላህ ልጅ መያዝ ይችላል ቃዲር ብለህ እስኪ እሱን ጠይቀው። ሊሆን ይችላል ሊሆን ይችላል ወይ? ልጅ ሊኖረው ይችላል አላህ? አይሆንም አይደል? ቃዲር አላህ በቁድራው ላ ላ ላ ላ ላ ላ ቁድራ ከሙስተሂል ከሆነ ነገር ጋር ሙስተሂል ከሆነ ነገር ጋር መሆን የማይችል ሙስተሂል የሚለውን አውቀናል አይደለ? መሆን የማይችል ነገር ጋር አይገናኝም ቁድረቱ ነው። ለምን አይገናኝም? ጥያቄው እዚህ ጋር ነው። ለምንድን ነው የማይገናኘው? ቢያደርገውስ ስንል ያህን ነገር ቁድራ ምን ታደርጋለች ብለናል። አላህ ጀለ ጀላሉ በቁድራው ወይ ያስገኛል ወይ አንድን ነገር ያጠፋዋል አይደለ? ወይ አንዱን ነገር ያስገኘዋል ወይ አንድን ነገር ያጠፋዋል። እሺ ያን ሙስተሂል የተባለውን ነገር ሊሆን አይችልም የሚባለውን ነገር የአላህ ቁድራ ትገናኛለች ማለት ምን ማለት ነው? ታጠፋዋለች ማለት ነው ከተባለ የጠፋ ነገር ነው አስለን። ሙስተሂል ማለት እኮ የሌለ ነገር ነው። የሌለ ነገር ደግሞ እንዳይኖር ማድረግ አትችልም። የሌለ ነገር ነው አስለን። ግልጽ ነው አይደል? ስለዚህ ምን ማለት ነው? ቁድራ ከሷ ጋር ከተገናኘ የሌለ ነገር ምን ያደርገዋል? ያስገኘዋል ከተባለ ደግሞ ይሄ ሙስተሂል አይደለም ማለት ነው። መገኘትን ከተቀበለ መጥፋትንም መገኘትንም የመቀበል ችሎታ ካለው ምንድነው ይሄ ሙስተሂል አይደለም ማለት ነው።
ከመጀመሪያው ሙስተሂል ያልነው ስህተት ነው ማለት ነው። ምንድነው እሱ? ይሄ ነገር ሙምኪን ነው ማለት ነው አይደለ? ስለዚህ አሁን የአላህን ቁድራ ከልጅ ጋር ካገናኘ ነው አላህ ቃዲር ልጅ ሊይዝ ለራሱ ልጅ ሊኖረው ቃዲር ነው ቢልክ አንዱ ላ ላ ላ ላ ቁድራ ከሙስተሂል ጋር አትገናኝም ትለዋል። ቁድራ ማለት እኮ አንድን ነገር ማስገኘት ማለት ነው። ልጅ ደግሞ ለአላህ የለውም ሙስተሂል ነው ብለናል አይደል? ቁድራ ከሱ ጋር ከተገናኘች ምን ልታደርገው ነው? ልታስገኘው ነው፣ ሊከሰት ነው ማለት ነው። ከተከሰተ ደግሞ ሙስተሂል ያልነው ውሸት ነው ማለት ነው። ቅድም ግልጽ ነው አይደል አባባሌ? ባለፈው ከርሬዋለሁ። ሁለተኛው ደግሞ አርሽ ላይ ተቀመጠ ወይም ደግሞ ራሳቸው እንደዛ እንደሚያወሩት ደግሞ ባጢል የሆኑ ንግግሮች እነሱስ እንዴት ይታያሉ ካልከኝ፣ አርሽ ላይ መቀመጥ የሚባለው ነገር ጅስምነትን ያስይዛል፣ አካልነትን ያስይዛል። አካልነት ደግሞ ምንን ያስይዛል? ፍጡርነትን ያስይዛል። ግልጽ ነው። ፍጡርነትን ያስይዛል። ፍጡርነት ደግሞ አላህ ላይ ሙስተሂል ነው አይደለም? ፈጣሪ አይደለም? ፍጡር ሊሆን ይችላል? አይችልም። ሙስተሂል ነው። አላህ ላይ ፍጡርነት ሙስተሂል እስከሆነ ድረስ ፍጡርነትን የሚያስይዙን የሚያደርሱን መንገዶችም አላህ ላይ ሙስተሂል ናቸው። አርሽ ላይ መቀመጥ ሙስተሂል ነው። ስለዚህ ከአላህ ቁድራ ጋር አታገናኘው። ግልጽ ነው። ከአላህ ቁድራ ጋር ለምን ቁድራ ከሙስተሂል ጋር ከተገናኘ የጠፋ ነገር ስለሆነ አስገኘችው ከተባለ ሙስተሂል አይደለም ማለት ነው። እኛ ደግሞ ከፍጡራን ጋር መመሳሰል ምን እያልን ነው? ሙስተሂል ነው። ስለዚህ ከቁድራው ጋር አይያያዝም። ከቁድራው ጋር ሊሆን የሚችለው ቁድራ ስራዋ ማስገኘት ወይም ማጥፋት ስለሆነ መጥፋትንና መገኘትን የሚቀበል ነገራቶች እነዚህ ደግሞ ከአእምሮ ወይም ደግሞ አሕካም አልዓቅል በዱንያ ላይ ያለ አእምሮ እንዳለ ከሚያምናቸው ህግጋቶች ውስጥ ከሶስቱ ውስጥ አንዱ ሙምኪን የሚባለው ሊኖርም ላይኖርም የሚችሉ የሚባሉት ነገራቶች ከሱ ጋር ነው የሚገናኘው። ቁድራ ከዋጅብ ጋር አይገናኝም፣ ከሙስተሂልም ጋር አይገናኝም። ስለዚህ ምን አሉን? ፈቁድረቱን ቢሙምኪንን ተዓለቀት፣ ሙምኪን በሆነ ነገር ነው ተዓሉቅ የምታደርገው የምትያያዘው። ጠይብ ቢላ ተናሂ ማ ቢሂ ተዓለቀት፣ የተያያዘችበትና የምትገለጽበት ነገራቶች ያለ ማለቅ የአላህ ቁድራ ከመፍጠር ወይም ደግሞ ከተዓሉቅ ከዛ ነገር ጋር ከመገለጽ መቼም አይቋረጥም። አሁን ይፈጥራል። ኩለ የውሚን ሁወ ፊ ሻእን አይደል? ኩለ የውሚን ሁወ ፊ ሻእን ጀለ ጀላል። በእያንዳንዱ ቀን ይፈጥራል፣ ይገላል፣ ይሰጣል፣ ይከለክላል፣ ሐለት ይቀይራል፣ ያሳምራል ነገራቶችን። ሐታ አሐድል የሁድ ከሰለሙ በኋላ በምን ሰለምክ ሲባል ከዚህ በፊት ነግሬያቸዋለሁ። ምን ይላሉ? ቢነቅድ አልዓዛኢም አለ። ዓዚማ እኔ ወስኜ እወጣለሁ፣ ያላሰብኩትን ነገር አድርጌ እመለሳለሁ ወደ ቤት። ማን ነው ያን የወሰነብኝ ነገር? ያሰብኩትን ነገር ለምን ሰርቼ አልተመለስኩም? ሌላ ሙቀድር አለ፣ ሙከዊን አለ ለከውኑ። ይህ ሙከዊን ነው ተድቢሩ የሚያደርገው። ትወጣለህ አስበህ ያላሰብከውን ነገር አድርገህ ትመጣለህ። በአሁን ሰዓት አብዛኛው ፈጠራዎች ተገኙ ምናምን የሚባለው ሌላን ነገር ፍላጎት ያሉ ነው። ሌላ ነገር ግልጽ ነው አባባሌ። ሌላን ነገር اكتشاف ሊያደርጉ እያሰቡ ሌላ ነገር ግልጽ ይሆንላቸዋል። ፈጠራ ተብሎ ለዓለም ያህን አስበው አልነበረም። እነሱ ሌላ ነገር አስበው ነበር። በመሀል ላይ ግን አላህ ሌላ ነገር ያወጣላቸዋል። ናም ቢላ ተናሂ ማ ቢሂ ተዓለቀት አያልቅም። እሺ ከውኑ እንዳለ ድምጥማጡ ከጠፋ በኋላ መቀስቀስ አለ ድጋሚ አይደል እንዴ? ቀብር ውስጥ ዓለም አለ አይደል? ያ ሁሉ በማን ቁድራ ነው? በአላህ ጀለ ጀላሉ ቁድራ ነው። ይሄ ሁሉ የሚካሄደው ቁድራው ተዓሉቋ ኒሃያ የለውም። የምታደርገው ነገር መጨረሻ የለውም። ቢላ ተናሂ ማ ቢሂ ተዓለቀት። ከዛ በኋላ ምን አሉ? ወዋሕደተን አውጂብ ለሃ። ወዋሕደቱን አውጂብ ለሃ ምን ማለት ነው? ለቁድራ አንድነትን አረጋግጥላት። ያዕኒ አላህ ጀለ ጀላሉ ጀሚዕ አልአሽያ ድርጊቶችን የሚያደርገው በቁድራው ነው። በቃ ለመፍጠር አንድ ቁድራ፣ ሌላ ቁድራ፣ ለመግደል ሌላ ቁድራ፣ ለመስጠት ሌላ ቁድራ ነገር ሳይሆን ቁድራ የተላበሰው አንድ ቁድራ አለች። ሲፈቱ የአላህ ጀለ ጀላሉ ባህሪ በዛ ቁድራ ሁሉን ነገር ያደርጋል እንጂ ለተለያዩ ነገር የተለያየ ቁድራ። ስለዚህ ዓለም ላይ ቁድራ አለው ከተባለ የማን ቁድራ ብቻ ነው? እንተሃል መሳላ የአላህ ብቻ ቁድራ። እኛም ቁድራ የለንም፣ ማንም ቁድራ የለውም፣ ችሎታ የለውም። ይሄ በሐቂቃው። ስለዚህ ቁድራ የምትለዋ አንድ ናት ለአንድ ጌታ ዋሂድ። ቁድራ የተባለው ነገር ከውኑ ላይ እንዳለ ምንድነው? አንድ ነው። ለዛ ያን ከውን ለፈጠረው ጌታ ጀለ ጀላሉ ብቻ፣ ሌላ ቁድራ የለውም፣ ማንም ችሎታ የለውም። ጠይብ ይሄ በሐቂቃው ነው። ላኪን በቃላት ግን ቁድራ አለው ልንል እንችላለን። በቃላት ቁድራ አለው ልንል እንችላለን። እንትና እኮ ይሄን ነገር ይችላል፣ እንትና ይሄን ነገር ማድረግ ይችላል፣ ችሎታ አለው ምናምን ብለን ይሄን እንትና እኮ ሊያስፈጽምልህ ይችላል የሆነ ጉዳይን ቀበሌ ላይም ይሁን ስልጣን ላይ ይሁን፣ እንትና እኮ ይሄን ነገር በሽታ ሊያድንህ ይችላል፣ የማዳን ችሎታ የሆነ ዶክተር ምናምን እንደዚህ አይነት ነገር ምክንያቶች አሉ። እነዛ ምክንያቶች ውስጥ ምን ለማለት ነው የተፈለገው? ግን ሰበብ ለማለት ነው የተፈለገው፣ ሰበብ ለማለት ነው። በቃላቶቹ ግን ምን እንላለን? ቁድራ ችሎታ ምናምን ነገር እንላለን። ወይላ ፊል ሐቂቃ ግን ቁድራ ሊላሂ ጀለ ጀላሉ ዋሕደ ወዋሕደተን አውጅብ ለሃ። ቁድራ የምትባለው አንድ ናት። ያቺም አንድ ቁድራ ለማን ነው? ለአንድ አላህ ጀለ ጀላሉ ብቻ ነው። ናም ሙዕተዚላዎች አሉ። ከዚህ በፊትም እንዳልኳችሁ ሙዕተዚላዎች ምን አይነት አስተሳሰብ አላቸው? ፊክር ሙዕተዚላ ያሉ አላህ ጀለ ጀላሉ ፍጡር የሆነን ቁድራ ለባሮቹ ይሰጣቸዋል፣ ይፈጥርላቸዋል። ቁድራ ለእያንዳንዱ ሰው ቁድራ ይሰጠዋል። በዛ ቁድራው ይሰራል፣ ያደርጋል ነገራቶችን፣ ስራዎቹን እሱ የሚሰራቸውን ነገራቶችን ይፈጥራል። ከዛ በኋላስ ነገ የውመል ቂያማ አላህ ሂሳብ ያደርገዋል። ነገ የውመል ቂያማ ምን ያደርገዋል? አላህ የሰጠውን ቁድራ ምን ላይ ተጠቀምከው ብሎ። እቺን ነገር ያሉበት ምክንያት ምንድነው? ቁድራ አላህ ብቻ ነው ያለው ከተባለ መጥፎ ነገር ከሆኑ ላይ እየተሰራ ያለው ታዲያ በማን ቁድራ ነው? በአላህ ነው ካል መጥፎን ነገር አላህ እየፈጠረ ነው ማለት ነው የሚለው ከበዳቸው እነሱ። አይ መጥፎን ነገር አላህ አይደለም የሚፈጥረው፣ አላህ ለባሪያው ቁድራውን ይሰጠዋል። በዛ ቁድራው ምን ያደርጋል? ነገራቶችን ይፈጥራል። ራሱ ነገራቶችን እየፈጠረ ከዛ በኋላ ነገ የውመል ቂያማ ምን ያደርገዋል? ሂሳብ ያደርገዋል። በሐቂቃው ግን ያን ነገር የፈጠረው ማን ነው? አላህ ነው። ለምን ቁድራውን የሰጠው ማን ነው? አላህ ነው። እነሱ እኮ እያሉ ያሉት ቁድራ ሐዲታ የራሱ የሆነ ዛቲ የሆነ ቁድራ ሳይሆን ቁድራ ሐዲታ አላህ ጀለ ጀላሉ ፈጥሮ ነው የፈጠረው ቁድራ። ስለዚህ ሰውየው ዚና ለመስራት የተጠቀመው ቁድራ ከአላህ ከሆነ ሐቂቃ ማን ነው ማለት ነው ያን ነገር የፈጠረው? አላህ ጀለ ጀላሉ ነው ማለት ነው ያን ነገር የፈጠረው። እነሱ ግን ቀጥታ ከማስጠጋት ሸሽተው በሰበብ አደረጉት። አላህ ጀለ ጀላሉ ቁድራ ይሰጠናል፣ ያን ቁድራ እኛ ነው የምንጠቀመው። መጥፎን ነገር ምናምን ነገር ተፈጥሮበት በዛ ምክንያት አላህ ጀለ ጀላሉ የውመል ቂያማ ሂሳብ ያደርገዋል። ይህን ቁድራ ሰጥቼ አንተ እዚህ ነገር ላይ አውለኸዋል፣ ስለዚህ ሂሳብ አደርጋል የሚለው ከአላህ ጋር የተሳስባሉ ማለት ነው። ይሄ ቃል ባጢል ነው፣ አናምንበትም። ጠሪቅ አልአሽዓሪያ እዚህ መሳለተል ቁድራ ላይ እንጃ ጠቅሼዋለሁ፣ ሲፈተል ቁድራ ላይ አላቅም። ተጽዕኖ መፍጠር የሚባለው ነገር ሶስት አይነት ነው። ሶስት መዝሀቦች አሉ። አንዱ ኩፍር ነው። ከዚህ ውስጥ ምንድነው? ነገራቶች የራሳቸው የሆነ ቁድራ አላቸው፣ ራሳቸው ማድረግ ይችላሉ የሚለው ይሄ ኩፍር ነው። ለምሳሌ እሳት ለማቃጠል የራሱ የሆነ ቁድራ የማቃጠል ችሎታ አለው የሚል ይሄ ኩፍር ነው። እሳት ያቃጥላል በራሱ ካለ ኩፍር ነው። ሌላ ድርጊት አድራጊ ቁድራ ያለውን እንትን እያለ ስለሆነ ማለት ነው፣ እያሰበተ ስለሆነ ግልጽ ነው። ከአላህ ሌላን ኃይል አለው እያለ ነው። ባለ አላህ ምክንያት እሳት ያቃጥላል። ውሃ ሁሌ በያን ላይ ሰምተናል በደንብ አይደለ? እሳት ለማቃጠል ከማን ይፈልጋል? ከአላህ ይፈልጋል። ሐቂቃ ከአላህ ይፈልጋል። ይሄ ሱልብል ዓቂዳ የዓቂዳ ውስጥ ጥልቀቱ ላይ የሚጠቀስ መስአላ እኮ ነው። በይነል ሙዕተዚላ ወበይነል ፈላሲፋ ወይም ደግሞ ጠቢዒይን nature ነው ምናምን የሚባሉት normal ዱንያ ሁሉ ሸይ እሳት የማቃጠል ጠቢዓ አላት፣ የማቃጠል ጸባይ አላት፣ የራሷ የሆነ ችሎታ አላት። ውሃ የማጥገብ የራሱ የሆነ ችሎታ አለው የሚሉት እነዚህ ኩፍር ናቸው። ፈላስፋዎች እንትኖች ፊሎሶፊዎች ማለት ነው። ይሄ ኩፍር ነው። ሁለተኛው ምንድነው? የሙዕተዚላዎች አስተሳሰብ ነው። ሙዕተዚላዎች አስተሳሰብ ምን ይላሉ? እሳት ላይ አላህ የማቃጠልን ቁድራ ፈጥሮባታል። የማቃጠልን ቁድራ ፈጥሮባታል። ልክ አንድን ነገር ስትገናኝ ታቃጥላለች በራሷ ግን አላህ በፈጠረላት ቁድራ ማለት ነው። هذا كلام باطل ባጢል ነው፣ ግን ኩፍር ላይ የሚያስገባ አይደለም። ذكر ذلك ኢማም ተፍታዛኒ ዓቃኢድ ነሰፊያ ላይ ሌሎቹም ኩቱብ አልዓቃኢዳ ላይ በደንብ ይጠቅሱታል። ይሄ ሙዕተዚላዎች አስተሳሰብ ምንድነው? አላህ ሐዲስ የሆነ ፍጡር የሆነን ቁድራን ይሰጣቸውና ለባሮቹ ወይም ደግሞ ለነገራቶች በዛ ቁድራ ድርጊቱን ያደርጋሉ። እሳት ራሷን እያቃጠለች ያለችው ነገር ግን አላህ በፈጠረባት ቁድራ ችሎታ። እሺ ይሄ ሙዕተዚላዎች ነው። አህለ ሱና ምንድን ነው የሚሉት ሲሉ አህለ ሱና አቃጣዩና እሳቱና የሚቃጠለው ወረቀት ሲጠጋጉ እና መስፈርቱ ሸርጡ ሲሟላ መፍጠርን አላህ ይፈጥረዋል። መቃጠልን አላህ ይፈጥረዋል። መቃጠልን አላህ ነው የሚፈጥረው። ስለዚህ ሰይድና ኢብራሂም ዓለይሂ ሰላም ከዛ እሳት ጋር መስፈርቶቹ ተሟሉ። ላኪን መቃጠል የሚለው ነገር አላህ አልፈጠረውም። ምን ፈጠረ እዛ ቦታ ላይ? በርድና ሰላም መሆንን ፈጠረ። ሰላም ሆነ እዛ ቦታ። ሙዕተዚላዎች ምን ይላሉ እዚህ ጋር? አይ አላህ የማቃጠልን ችሎታዋን አነሳው፣ ቁድራዋን አነሳው ይላል። ቁድራ ሰጥቷት ነበር የማቃጠልን፣ እዛ ቦታ ላይ አነሳው። ላኪን አህለ ሱና አሻዒራ ወልማቱሪዲያ ምንድን ነው የሚሉት? ተእሲሮች እንዳለ የሚፈጥራቸው አላህ ናቸው። እነዛ መስፈርቶች ብቻ ናቸው። መስፈርቶች ምን ማለት ነው? ውሃ ሲጠጣ ሰውየው ረይን አላህ ሰበብ ነው ይሄ አንተ የምታደርሰው። የሚፈጥረው ግን መጥገብን ማን ነው? አላህ ጀለ ጀላሉ ነው። ጥማት መቁረጥን የሚፈጥረው አላህ ነው። ምግብን ትበላለህ አንተ ሰበቡን ስለምታደርስ፣ መጥገብን የሚፈጥረው ማን ነው? አላህ ነው። መጥገብን ከፈለገ ያህን ምግብ ሸርጡን አሟልተህ መፍጠርን ግን መጥገብን ግን አይፈጥርልህም፣ አይኸልቅልህም። ስለዚህ ነገራቶችን ድርጊቶችን አድራጊው አላህ ጀለ ጀላሉ ፈጣሪው አላህ ምንድን ነው ከተባለ ወላሁ ኸለቀኩም ወማ ተዕመሉን፣ ወላሁ ኸለቀኩም ወማ ተዕመሉን፣ የምትሰሩትም ነገር እሱ ነው። መጥገብ የሚባለው ነገር ተከሰተ አልተከሰተም? ሰውየው ከበላ በኋላ ተከስቷል አልተከሰተም? ተከስቷል አይደል? አለ የለም? አለ። ያለ ነገር ደግሞ መውጁድ ፍጡር ነው ማለት ነው። ማን የፈጠረው? አላህ ነው የፈጠረው። የሚዳሰስ ነገር ብቻ አይደለም፣ ስሜትም። ሰውየው የሆነ እባብ አየ፣ ደነገጠ። መደንገጥን ማን ነው የኸለቀው? አላህ ነው የኸለቀው እዛ ቦታ። አለመደንገጥን ደግሞ አይደነግጥም ሰውየው። ነገራቶች እንዳለ ፍጡር የሚፈጥረው አለ የተባለ ነገርና ተገኘ የሚባሉ ነገራቶች እንዳለ የሚፈጥረው ማን ነው? የሚፈጥረው አላህ ጀለ ጀላሉ ነው የሚፈጥረው። ያህ ሰበቡ አይደለም፣ ያህ ሰበቡ አይደለም። ስለዚህ ሁሌ በያን ላይ እንደምንሰማው ያለ ሰበብም ደግሞ ይረዝቅ አይደል? በሰበብ ተቃራኒ ሰበቡን ሳታደርስ አላህ ግን ያን ነገር ይፈጥረዋል። ማን የፈጠረው? እሺ አሁን ሐቂቃ መጠጣትን ስሜሽ ጥማት መቁረጥን ውሃው በአላህ ቁድራ ብንል ራሱ፣ በአላህ ቁድራ ብንል ራሱ ውሃው ፈጠረው ብንል ኖሮ አላህ ቁድራ ሰጥቶት እንደምንለው ማለት ነው። ውሃ ሳይጠጣስ ጥማት መቆረጡ እንዴት ሆነ? ቁድራ አላህ የሰጠው የጥማት መቁረጥን ውሃ ነው። ሳትጠጣ እንዴት ታዲያ ጥማት ተቆረጠ ሲባል ጥማት መቁረጥ የሚባለውን ነገር ራሱ የሚፈጥረው ማን ነው? እሱን ራሱን አላህ ስለሚፈጥረው ነው የጠገብከው ወይም ደግሞ ጥማት የተቆረጠው ሁሉ ነገር። ስለዚህ አለ የምትለውና ውስጥ የምታገኘው ነገር የሚፈጥረው አላህ ጀለ ጀላሉ። ተቃጠለ የሚባለው እሳትና ወረቀት ሌላ ነው አይደለ? መቃጠል የሚባለው ነገር ያ ጀማ መቃጠል የሚባለው ነገር ወረቀት ነው እንዴ? እሳት ነው? መቃጠል የሚባለው ነገር እሳትና ወረቀት ተገናኝቶ የሚከሰት ነገር ነው አይደለ? መቃጠል የሚባለው ያን መቃጠል የሚፈጥረው ማን ነው? አላህ ጀለ ጀላሉ። هذه القدرة الوحيدة قادر አላህ ጀለ ጀላሉ ብቻ ቁድራ ላይ። وهؤلاء الفلاسفة ደግሞ ኩፍር ላይ የሚወድቁት የራሱ የሆነ ጠቢዒ የሆነ በሌላ ተጽዕኖ ሳይሆን በአላህ ምናምን ነገር ሳይሆን የራሱ የሆነ ችሎታ አለው። በቃ ከዓቅል ጋር ሙላዚም ነው። ያዕኒ ውሃ ጠጥቶ ጥሙ ላይቆረጥ አይችልም ብሎ ነው የሚሆነው። እሳት ቀርቦ ላያቃጥለው አይችልም። እሺ ያህን ጉዳይ ስትለው አያምኑበትም። በዛ ሰይድና ጅብሪል ወላ ነገራቶች ወደ ኋላ ቀርተዋል። ሰበቦቹ መስፈርቶቹ ተገኝተው ነገር ግን ውጤቶቹ ወደ ኋላ ቀርተዋል አልተገኙም ስትለው ሊሆን አይችልም። ላዚም ሊሆን ግዴታ መሆን አለበት። ይሄ ነገር እንደዛ መከሰት አለበት። ሀዛ ከአላህ ሌላን አድራጊ ስላደረጉ ኩፍር ነው። የሙዕተዚላዎቹ ግን ቡጥላን ላይ ቢድዓ ላይ ነው የሚወድቁት። አነጋገር ነው። አላህ እንዳይፈጥር ብለው ሸሽተው መክሉቁ ነው የሚፈጥሩ አሉ። ነገር ግን የዛን ስራ ደግሞ ቁድራውን ማን የፈጠረለት ስትሉ አላህ ነው ካላችሁ አላህ ነው የፈጠረው። ያው የቃላት ጨዋታ ብቻ ነው በቁድራ በምናምን። ወዋህደተን አውጂብ ለሃ አንድ ናት። ወሚስሉ ዚ ልክ እንደዚሁ ሁላ ልክ እንደ ቁድራ አሉ እንደ ሲፈተል ቁድራ ኢራደቱን ኢራዳም እንደዛው ልክ ያለፉት ነገራቶች አንደኛው ቢሙምኪኒን ተዓለቀት የአላህ ኢራዳው ኢራዳ ማለት እኮ አንድን ነገር ሊሆን ላይሆን የሚችልን ነገር እንዲሆን መፈለግ አይደለ? ወይም ደግሞ እንዳይሆን መፈለግ አይደል? ስለዚህ እነዚህ ነገራቶችን በሙምኪን ነገራቶች ነው የሚያያዘው ልክ እንደ ቁድራ አንደኛ። ሁለተኛ بلا تناهي ما به تعلقت ያለ መጨረሻ ገደብ የለውም። ልክ ቁድራ እንደሌለው ሁሉ ገደብ የሚገናኛቸው ነገራቶች ኢራዳም የለም። ለምን እያንዳንዱ ነገር እስከ ዘላለም ጀነት ተገብቶ ዘላለም ነው አይደለ? ጀሀነም ተገብቶ ዘላለም ነው አይደል? ያ ሁሉ የሚከሰቱ ነገራቶች በማን ኢራዳ ነው? በአላህ ኢራዳ እስከሆነ ድረስ ኒሃያ የለውም፣ መጨረሻ የለውም ማለት ነው። ሶስተኛው ወዋሕደተን አውጂብ ለሃ እንደገና አንድ ናት ፍላጎት ብቸኛው ያልነው የአላህ ጀለ ጀላሉ ልክ ቁድራ ለአላህ እንደሆነ ኢራዳም ደግሞ አንድ ነው ያለው። ለመፍጠር ሌላ ሲፈትል ኢራዳ፣ ለመግደል ደግሞ ሌላ ሲፈትል ኢራዳ፣ ለመስጠት ሌላ ሲፈትል ኢራዳ፣ ለመከልከል ሌላ ሲፈትል ኢራዳ። ብዙ ኢራዳዎች አይደሉም ያሉት። አንድ ኢራዳ يفعل بها ما يشاء يريد بها ما يشاء የፈለገውን ነገር የሚፈልግበት ነው። والعلم ዒልምም እንደዛው አሉ። ዒልምም እንደዛው ሲሉ እንዴ ዒልም ማለት ማወቅ አይደለ? አይደል? ማወቅ አይደል? ዒልም ማወቅ ከሆነ ታዲያ ልክ እንደ ቁድራ ሙምኪን ነገራቶችን ብቻ ነው እንደሚያውቀው አላህ? ዋጅብ ነገራቶችንና ሙስተሂል ነገራቶችን አያውቅም? ያውቃል አላህ ጀለ ጀላሉ። ስለዚህ ምን አሉን? ወልዕልሙ ልክ እንደሱ ነው፣ እንደ ቁድራና እንደ ኢራዳ ነው ዒልም ብሎ ላኪን ከሶስቱ ህግጋቶች ውስጥ አንድ ከሆኑበት ውስጥ አንዱን አወጡልን። ላኪን عم ذي ይሄ ዒልም ሲፈትል ዒልም የሚባለው ያጠቃልላል ምንን? አሁን የተጠቀሰውን ሙምኪንን፣ وعم أيضا እንደገና ደግሞ ያጠቃልላል واجبا والممتنع ዋጅብንንም ሙስተሂልንም ያውቃል በዒልሙ አላህ ጀለ ጀላሉ። ስለዚህ ዒልም እንደ ቁድራ እንደ ኢራዳ ሁለቱ ነገሮች ላይ ነው ማለት ነው። አንድ መሆኑ አላህ ጀለ ጀላሉ አንተን የሚያውቅህ እና ሰማይን የሚያውቅበት ዒልም አንድ ነው። ሲፈተል ዒልም አንድ ሲፋ ነው፣ ሁሉን ነገር የሚያውቅበት ማለት ነው። ቢላ ተናሂ የሚያውቃቸው ነገራቶች ደግሞ መጨረሻ የላቸውም፣ ብዙ ነገራቶች ናቸው። ሁልጊዜ ስለሚከሰት የሚከሰቱ ነገራቶችን ከመከሰታቸው በፊት ስለሚያውቃቸው ብዙ ነገር ስለሚከሰት ቢላ ተናሂ። ላኪን እንደ ቁድራና እንደ ኢራዳ በሙምኪን ብቻ አይደለም ግንኙነቱ፣ ሙምኪንንም ዋጅብንም ሙስተሂልንም ሁሉንም ያካትታል ማለት ነው። እንደ ዒልም ደግሞ እንደ ዒልም አይነት ማን ነው? ወሚስሉ ዛ ከላሙሁ ሲፈትል ከላም ደግሞ ልክ እንደ ዒልም ነው። ከዋጅብም አላህ ስለ ዋጅብነቱ መኖሩ ግዴታ እንደሆነ አላህ ጀለ ጀላሉ ነግሮናል አልነገረን? በየቁርአኑ እንዳለ ነግሮናል አልነገረን? መኖሩ ዋጅብ አይደለም? ስለ ዋጅቡ ነግሮናል። ሙስተሂል ስለሆኑ ነገሮች ነግሮናል። አላህ ጀለ ጀላሉ ላይ መጥፎ የሆኑ ባህሪያቶች ሊሆኑ ማይችሉ ባህሪያቶችን ነግሮናል አልነገረን? ነግሮናል። የፈለገውን ደግሞ እንደሚያደርግና ያልፈለገውን እንደማያደርግ ሙምኪን ነገራቶችን ነግሮናል አልነገረን? ነግሮናል። ስለዚህ ሲፈትል ከላም በሶስቱም ይካተታል ማለት ነው። ማድረስ ስለሆነ መልእክት የሆነ ሰው የሆነ መክሉቅ ጋር ማድረስ ስለሆነ ወሚስሉ ዛ ከላሙሁ ፈልነተቢዕ ትክክለኛውን መንገድ ይህን የሐቁን መንገድ እንከተል ብለዋል። ይሄ ነገር ያ ኢኽዋን አዲስ ነው የሚሆንባችሁ እና ምንድን ነው እየተናገረ ያለው ሊልም ይችላል ከእናንተ ውስጥ አላቅም። ላኪን ነገሩ አዲስ የሚሆንብን ምክንያት ሊአነና በዒዲን ከዕልም በጣም ብዙ ርቀናል። አሁን ነው ገና እየገባን ያለ ነው፣ እየጀመርን ያለ ነው። ሙሽኪላው ደግሞ ድንገት እኔ አላቅማችሁም አንዳንድ ነገሮችን ልናገር እችላለሁ። ላኪን ከጊዜ በኋላ ጆሮህን ሰምተኸው ብቻ ከጊዜ በኋላ ዒልም ላይ ከገባህ ልትረዳው ትችላለህ። እነዚህ ነገራቶች አሁን የጠቀስናቸው ነገራቶች ስንት ፊርቃ ተለያይተውበት ተጨፋጭፈውበታል፣ በሀሳብ ማለት ነው። ብዙ እንትን ተለያይተውበታል በሀሳብ እነዚህ ነገራቶች ላይ። ለምን ስትሉ አስቡት። ቆይ እስኪ እንደ ምሳሌ ሙተኸሲስ የሆነ ዶክተርና የሆነ ሰው ታሞለት የሚመጣ ዶክተር፣ ሙተኸሲስ ማለት specialist የሆነ ዶክተርና የሆነ ሰው ታሞበት ብቻ ለማሳከም የመጣ ሰው ወሬው አንድ ነው። ያ ዶክተር የሚያወራውን ሁሉን ነገር ዝርዝር ቢነግረው ኖሮ ይገባው ነበር? ምን የሚገባው ነገር የለም። እሺ ምን ላርግ ነው የሚለው። በቃ ጠይብ ይሄን መድኃኒት ግዛ፣ በዚህ ሰዓት ተጠቀም፣ አለቀ። ከዚህ ሌላ ሌላ ነገር ቢነግረው ይሄ መድኃኒት ውስጥ ይኸውልህ እንትን አለው፣ ለምንድን ነው ለሶስት የተባለው በሶስት ቀን ሶስት ጊዜ በቀን የተባለበት ምክንያት ለምንድን ነው ከምግብ በኋላ የተባለበት ከምግብ በፊት ያልሆነበት ምናምን ብሎ ይሄን ሁሉ ዝርዝር በእንግሊዘኛ ቢነግረው በራሱ ተኸሱስ ይገባዋል? ያ ሰው አይገባውም። አኪድ ድንብርብር ነው የሚወጣው። ግን ምንድን ነው የምትለው? ምን ላድርግ ነው የምትለው። እነዚህ ሰዎች ሙተኸሲሶች ናቸው እዚህ ነገር ላይ ዝርዝር መሳኢል የኖሩበት ማለት ነው።
እነዛ ፊርቃዎቹም في نفس الوقت ይሄን ነገር እያጠኑ የሚኖሩ ናቸው። የዕልም ሀገር ሆኗል ባግዳድ፣ እነዚህ መስር وهذه الأشياء መሻይኾቻችን ወላሂ እኔ አንድ ጊዜ ሸህ ቃሲም ጋር ቁጭ ብለን እየነገሩን ወላሂ እነ ሸህ መሐመድ ሳኒ ሐቢብና እዚህ ከኮምቦልቻ እዚህ ከመጡ በኋላ ሸህ መሐመድ ሳኒ ሐቢብ ላይ የቀሩባቸው የመንጢቅ ኪታቦች፣ logic ኪታቦች እኔ እንጃ በአሁን ሰዓት አለው የተባለ ዓሊም ራሱ እንደዚህ የቲቪና እንትን የቴሌግራም ሼክ ያ ሁሉ እንትን ስሙን ራሱ የሚያውቁት አይመስለኝም። ስሙን ኪታቡን የኪታቡን ስም የሚያውቁት አይመስለኝም። ቁጭ ብለው ሲነግሩን እነ ሼህ መሐመድ ሳኒ ሐቢብ እንደነዚህ አይነት ጥልቅ የሆኑ የ logic ና መንጢቅ ኪታቦችን ያቀራሉ። አዎ ያቀራሉ፣ ቀርተውባቸዋል። ዋሊድ አባታቸው ሼክ መሐመድ ታጁዲን ሲመጡ እንዴት ሼህ መሐመድ ሳኒ ሐቢብ ጋር ሆነ ይህን ዒልም ሳትቀራ እሳቸው እኮ በዚህ ዒልም ጎበዝ ናቸው ብሎ እንዲቀር ያደረጉት ይህን ዒልም በጣም ዝምጥ የሆነ ከኛ አቅላችን ሩበማ ይከብደዋል። አይደለም ኪታቡ ስሙን ራሱ ሰምተነው አናውቅም ሊሆን ይችላል። መሻይኾቹ እንደዚህ ሙተኸሲሶቹ ይቀሩታል ዝርዝሩን። በዛ ምክንያት የዛን ጊዜ ደውላው ወይም ደግሞ ሀገሩ ይህን ዒልም በጣም ጠልቆ እየተማሩ ስለነበረ ሀሳቦች ልዩነት ይመጣሉ። ያን ሀሳብ ልዩነት ጠቅለል አድርገው በግጥም አድርገው ያስቀምጡታል። አሁን እዚህ ጋር አሁን ይሄ ቁድራ አንድ መሆኗን ብዙ አለመሆኗን መንገሩ ምን ያደርጋል ብለህ በቃ ስለ ቁድራ እኮ ዋናው ነገር ምንድን ነው? የአላህ ቁድራ አንድ ነገር ያደርጋል፣ ያጠፋል፣ አለቀ። ከዚህ በኋላ አንድ ናት፣ አንድ ቃዒዳ። ይሄ ለብቻው ባብ ነው ከሌላ ከሙዕተዚላዎች ጋር ምናምን የሚለያዩበት አህለ ሱና። ሁለተኛ ይሉህና ደግሞ የምትገናቸው ቁድራ የምትገናኛቸው ነገራቶች ማያልቁ ናቸው ይሉሃል። ማይንተሂ ጊዜ የለውም ገደብ የለውም ይሉሃል። ሌሎች ፈላስፋዎች ይመጡና አይ ገደብ አለው በቃ አለቀ። ከሆነ ጊዜ በኋላ ሰውየው ሲሞት ወይም የሆነ ነገር ሲሆን ይቆረጣል የአላህ ቁድራ ከሱ ጋር መገናኘት። في نفس الوقت ደግሞ ከዋጅብም ከሙስተሂልም ከሙምኪን ጋር ተዓሉቅ ማድረጉ አለማድረጉ ይህን ፍልስፍና ሳትረዳ በዝም ብሎ ጠቢዓና ምስኪንነት አላህ ቃዲር ሁሉን ነገር ሊያደርግ እየተባለ ያኛው ሰውዬ እንዳለው ማለት ነው ለኢማም አልዓምራኒ ባለፈው ሳምንት የነገርኳችሁ እኔ ሚስቴ ልታረግዝ ትችላለች በአላህ ቁድራ ሲሉ አንተ ራሱ ልታረግዝ ትችላለህ በአላህ ቁድራ ይሄ ነው። ያ ነገር ግን እንትን ብለህ ሰፍተህ መሻይኾቹ ጋር የሚቀራ ዒልም በጣም በረካ ያለውና ጥልቀት ያለው ነገር ነው። ሰውየው ቁጭ ብሎ ነው የሚቀረው፣ ቀስ በቀስ ወደ ውስጥ እየገባ እኚህ ይሄን አንተም ልታረግዝ ትችላለህ በአላህ ቁድራ ያሉት አልኢማም አልዓምራኒ ሼክ አልዓምራኒ አላህ ይርሐሙሁም ወዩዕሊ ደረጃቲን ፊል ጀና። እሳቸው አንድ ጊዜ የሆኑ ዩኒቨርሲቲ ላይ ምናምን የተማሩ ጃሚዓ ላይ፣ ጃሚዓ ማለት ነው ዩኒቨርሲቲ አይደለ? ጃሚዓ በታ መርቡጣ ጃሚዓ። እነሱ መጡና እንዲህ ያ ሼክ እርሱ ዩኒቨርሲቲ አልገቡ፣ የዓለም ጃሚዓዎች ላይ አልተማሩ፣ ግን የሚያመጡት ዒልምና እውቀት ግን ይገርማል። ማናቀው ነገር ነው የሚጠቅሱት። ከየት ነው የሚያመጡት ሲሏቸው አንቱም አሏቸው፣ አንቱም ደረስቱም ፊል ጃሚዓ፣ ጃሚዓ ነው የተማራችሁት እናንተ። أنا درست في الجامع። ጃሚዕ ማለት ነው ጃሚዕ መስጊድ፣ መስጊድ ጃሚዕ ማለት ነው። ጁምዓ የሚሰገድበት መስጊድ ጃሚዕ ይባላል። አንቱም ደረስቱም ፊል ጃሚዓ፣ እኔ ደግሞ የተማርኩት ጃሚዕ ነው። መሻይኾቹ ግድግዳ ግድግዳ ይዘው አሁን ሼክ መሐመድ ሰብዩ ምናምን እንደሚያስተምሩት ማለት ነው። ጃሚዕ ጁምዓ የሚሰገድበት መስጊድ ላይ መሻይኾች ተቀምጠው እንደዛ ነው የተማርኩት። ጃሚዓ ታመርቡጣ አለው። ስለዚህ ኡንሳ ነው። ገብቷችኋል? ጃሚዕ ደግሞ ዘከር ነው፣ ወንድ ነው። ከዛ በኋላ ምን አሏቸው? አንቱም ደረስቱም ፊል ጃሚዓ ወአነ ደረስቱ ፊል ጃሚዕ ወለይሰ ዘከሩ ከልኡንሳ። ቁርአን ነው ይሄ። ወለይሰ ዘከር ከልኡንሳ ይሄ ቁርአን አያ ነው። ወቀድ ዩቅሲምነ النساء كالرجال ይላሉ ሰይዲ ዓብዱራህማን ቢልፈቂ ዓላመት ዱንያ። አንዳንድ ደግሞ ሴቶች አሉ ወንዶችን የሚያስንቁ አሉ። እንዳይከፋቸው ሴቶች። ለይሰ ዳኢመን ማለቴ ለይሰ ዳኢመን አሪጃል አውላ ወላ አፍደል ሚን ኒሳ ይህ ሳይሆን በጥቅሉ ግን አሪጃል ቀዋም መሪነት ወይም ደግሞ እንትኑ የሪጃል ነው። ላኪን በፈርድ ደግሞ ስንሄድ አንዳንድ ሴቶች ከስንት ወንድ የምትሻል ሰይደትና ሰፊያ ናት አይደል? ሰፊያ ቢንት አብዱልሙጠሊብ ትመስለኛለች። የኸንደቁ ጊዜ ጠላቶች በጀርባ በኩል ዞሮ ሊመጡ ፈልገዋል። ሰሓባ ደግሞ ሴቶቹን እንዳለ ለብቻቸው አስቀምጠው እነሱ ወንዱ እንዳለ ወጥቷል። ሴቶችን ለብቻ ነው ያስቀምጧቸው በአንድ ክልል ውስጥ፣ በአንድ አጥር ውስጥ ማለት ነው። ጠላት መጣ፣ ሰሙ። ለነሱ ደግሞ ጠባቂ አድርገው ካስቀመጧቸው ውስጥ አንድ ሰሓቢ ነበር፣ ሴቶችን እንዲጠብቅ ተደርጎ። ሰፊያ ምን አለችው? አንተ ይኸውልህ አንድ ሰውዬ መጥቷል፣ ከጠላት ውስጥ አንድ ሰው መጥቷል ሊያጣራ። እዚህ ጋር ያሉት ሴቶች ብቻ መሆናቸውን ካወቁ እዛ ወንዶችን ስላልቻላቸው ጠላቱን ይዞ መጥቶ በዚህ በኩል ምን ያደርጋል? ሴቶቹን ያጠቃል። ስለዚህ ይህን ወደኛ ክልል የገባውን ሰውዬ ግደለው አለችው። ወላሂ ማሊጣ አልችልም አላት። እኔ አልችልም አላት፣ መግደል አልችልም። አላህ ፈጥሮታል እንደዚህ ፈሪ ነበር፣ ይፈሩ ነበር። እና ወጥተው አንድ ሰውን ያን መግደል ከበዳቸው። ሰሃቢ ረዲየላሁ ዐንሁ ሰይድና ሰፊያ ብትላቸው ብትላ እምቢ ሲሉ ወጣችና በምንድን ነው በድንኳን ተክሉ ቸክሉ የሚሰካው መሬት ላይ በሱ ጭንቅላቱ ብላ ገደለችው ጠላቱ። ከዛ መጣችና አሁን በቃ ሂድና አንገቱን ቆርጠህ ወደ ጠላት ወርውረው እንዲደነግጡ፣ አረ እዚህም ሌላ ኃይል አለ ብለው ሸሽተው እንዲሄዱ ከዚህ ማለት ነው። አሁንም አልችልም አለ። አሁንም ያን ነገር ማድረግ ከበደው። አልችልም ሲላት ሰይድና ሶፊያ ሄዳ ያን አድርጋ ወርውረው ጠላትን አባረረቻቸው ደንግጠው በዛ በኩል። ወቀድ የኩን ሀከዛ ማናሁ ኒሳ ሊኖሩ ይችላሉ እንደዚህ አይነት ሪጃል የሆኑ። አላህ ጀለ ጀላሉ ቁርአን ላይ رجال لا تلهيهم تجارة، رجال لا تلهيهم تجارة ولا بيع عن ذكر الله፣ መሸጥም ሆነ ቲጃራ ንግድ ምናምን ነገር ከዚክሪላህ ማያስተባብላቸው ማያሰናክላቸው ሪጃል የሆኑ አሉ ብሎ እኮ ሰሓባዎችን ሲመድህ እኮ ወንዶቹን ብቻ አይደለም ሪጃል የሚል። ዝም ብሎ ወንድ ከተፈለገ ዘከር ነው የሚባለው ወንድ። ሪጃል ሲባል ግን የሩጁላ የወንድነት ባህሪ ያላቸው ለማለት ነው መድህ። ስለዚህ እነዛ ውስጥ እኮ ሴቶችም ነበሩ እንጂ ሰሓባ ወንዶችን ብቻ ለይቶ አይደለም አላህ መድህ ያደረገላቸው ያወደሳቸው ማለት ነው። እና ምን ለማለት ነው፣ እነዚህ አይነት ዕልሞች ሙተኸሲሶቹ እንትን ሲማሩት ይጠልቃሉ ጥልቅ ድረስ። ከዛ በኋላ ሌላ አፍካር ይወጣል። እነዛን አፍካር ለመመለስ ሲፈልጉ በግጥም አድርገው ለእኛ ቀላል ነው ብሎ ያዘጋጁልናል። እኛ ያው እንታገላለን ለመረዳት ያን ነገር ወይም ደግሞ ለማስረዳት ማለት ነው። አላህ ዋናው ግን ማወቅ ያለብን የአላህ ቁድራ የአላህ ኢራዳ ከሙምኪን ነገራቶች ጋር ነው ተዓሉቅ ያላት። ነገራቶችን ደግሞ ዕልምና ሲፈትል ከላም ደግሞ ከሁሉም ነገራቶች ጋር ተዓሉቅ አላቸው። ከሁሉም ነገር ጋር ስንል ሙስተሂል ነገራቶችም ከተናል አይደል? ዒልምና ከላም ላይ ሙስተሂል ነገራቶችንም ከተናል አይደል? ሙስተሂል ነገራቶች አሉ የሉም? ሙስተሂል ነገራቶች አሉ የሉም? ሙስተሂል ነገራቶች አሉ ወይስ የሉም? ያሉና የሚገኙ ነገራቶች ናቸው ወይስ ያልተገኙ ናቸው? ያ ጀማ አንድ ነገር ሙስተሂል ሲባል ያሉ ነገሮች ናቸው ወይስ የሌሉ ነገሮች ናቸው? የሌሉ ነገሮች ናቸው። ሙስተሂል ማለት እኮ ሊኖሩ ማይችሉ ነገራቶች አላለም እንዴ? ሊኖሩ ማይችሉ ነገሮች ሙስተሂል። ስለዚህ የሉም ማለት ነው። ባይኖሩም የሌሉም ነገራቶች የአላህ ዒልም ይያያዛል ማለት ነው። ያውቃቸዋል አላህ። አሁን ግን ደግሞ ሲፈት ሰምዕ አላህ ሰሚዕ ነው ብለናል አይደለ? ይሰማል ብለናል። ሲፈት ሰምዕ ግን ተዓሉቅ የሚያደርገው ከምን ጋር ነው? መውጁድ ከተባለ ነገር ጋር፣ አለ ከተባለ ነገር ጋር። ወኩሉ መውጁድን አኒጥ ሊሰምዕ ቢህ፣ ሲፈት ሰምዕ ከሱ ጋር ለመያያዝ እሰረው፣ ከሱ ጋር እሰረው ማለት ነው። ኩሉ መውጁድ አለ የተባለ ነገር እንዳለ ይሰማዋል። ይህ ኮዳ አለ አይደለ? አለ አይደል? ይሰማዋል ማለት ነው። Color ወይም ደግሞ ምናምን የሆነ እንትን ነገር ንፋስ አለ አይደል? ንፋስ አላህ ይሰማዋል ማለት ነው። ያን ነገር ለኛ እኛ የምንሰማው መክሉቅ ስለሆንን በሆነ ገደብ ያክል ነው። ሁሉን ነገር መስማት አንችልም። ግልጽ ነው። ሁሉን ነገር መስማት አንችልም። አላህ ጀለ ጀላሉ ግን ሁሉን ነገር አለ የተባለ ፍጡር ይሰማዋል። ፍጡርም ይሁን ዛቱንም ይሁን ማለት ነው። አላህ ጀለ ጀላሉ ይሰማዋል። ይሰማዋል ማለት ድምፅ አይደለማ። ሳሁላል ድምፅ እስካልሆነ ድረስ አሁን ይሄን ጠረጴዛ ወላ ይሄን ኪታብ ወላ ይሄን ነገር ይሰማዋል ማለት ምን ማለት ነው? لا ندري አላህ ይሰማዋል ብቻ። ሲፈት ሰምዕ አላህ ጀለ ጀላሉ ስላለው አለ ከተባለ ነገር ጋር እንዳለ ሰሚነቱ ይያያዛል ማለት ነው፣ ይሰማቸዋል። ከዘል በሰር ማየቱም እንደዛው አለ የተባለ ነገር እንዳለ ያየዋል አላህ ጀለ ጀላሉ። አሁን የምናገረው ድምፅ አለ የለም? አለ አይደል? ያን ድምፅ ያየዋል አላህ ጀለ ጀላሉ። አለ የተባለን ነገር ኩሉ መውጁድ አላህ ጀለ ጀላሉ ምን ይለዋል? ያየዋል። እንደ መክሉቃት አይደለም። የሚታይ ነገራቶች በሆነ ገደብ ያለው በሆነ ያክል እንትን መስፈርቶች ምናምን የምታየው ሌላ ነገር ማታየው ነገራቶች አሉ። ይህ ነገር አይደለም ከአላህ ጋር። አላህ ጋር መውጁድ የተባለ አለ የተባለ ነገር እንዳለ ያየዋል፣ ይሰማዋል። ማየቱን መስማቱን ግን እንዴት እንደሆነ አናውቅም። ስለዚህ የሚታይ ነገር ከአካል ጋር እናደርገውም፣ የሚሰማውን ነገር ከድምፅ ጋር ብቻ አንገድበውም። የአላህ ጀለ ጀላሉ ሲፈቱ መክሉቃቶችን ስለማይመስል ማለት ነው። እዚህ ጋር ነው በቃ ሁሌ አለማመሳሰል የሚባለው ነገር ዋናው ንጥረ ነገር ላይ ነው። መስማት የሚባለው እኛ ከድምፅ ሌላ እንሰማለን? ምን እንሰማለን? ጸጥታን እንሰማለን? ጸጥታን እንሰማለን? አይዋ እንደዛ ማለት ነው። ምንሰማቸው ነገሮች መስማት የሚባለው ነገር እኛ ጋር ከድምፅ ጋር ብቻ የተያያዘ ነው። ሌላ ነገር ምንሰማው ነገር የለም። ስለዚህ አላህ ጀለ ጀላሉ ላ ይሰማል። ሲፈትል ሁሉ መውጁድ የተባለ አለ የተባለ ነገር እንዳለ ይሰማል። የምናየው ነገራቶችንም አካል የሆነ ነገር ነው አይደል? በሆነ መስፈርቶች አላህ ጀለ ጀላሉ ይህ አይደለም። በቃ አለ የተባለ ነገር እንዳለ አላህ ጀለ ጀላሉ ያያል። ለምን? ሲፈት ሰምዕ ሲፈት በሰር ለአላህ ጀለ ጀላሉ ታቢት እስከሆነ ድረስ። ከዛ በኋላ ምን አሉን? ወገይሩ ዕልሚን ሃዚሂ እነዚህ አሁን በሲፈት ሰምዕ በማየትና በመስማት አላህ ጀለ ጀላሉ የሚያውቃቸው ነገራቶች በሲፈት ልዕልሙ ደግሞ ሲፈት ልዕልም ብለናል አላህ አይደለ? ከሱ ሌላ ነው፣ ሌላ ሲፋ ነው። ሰምዕ በሰር የሚባለው ሌላ ነው። ከሲፈት ልዕልም ሌላ የወጣ ምንድነው ሲፋቶች ናቸው አሉ። ከማ ተበተ ይሄን ነገር እንደጠቀስንልክ ሸርሁን እንዳወራ ነው አሉ። ثم الحياة ሲፈት الحياة እሺ ከምን ጋር ነው የምትያያዘው ሲባል ሲፈት الحياة ما بشيء تعلقت የአላህ ሐያ ሐይ ነው ስንል ከምንም ነገር ጋር የሚገናኝ ነገር አይደለም። የኛ ህይወት ከብዙ ነገር ጋር ተደግፎ ነው ብለናል አይደለ? በሐቂቃው ከሄድን በህይወት አለን እኛ ሐይ የሆኑ ሰዎች አካቢሮቹ ናቸው። እኛ አላሁ አለም። ግን ደግሞ በሐቂቃው ከሄድን እያንዳንዱ ከውኑ ላይ ያለ ነገር መኖርን እንደዛው ሆኖ መቆምን አላህ እየፈጠረለት ነው እስካሁን ያለው። የሆነ ሰዓት ላይ ቢቋረጥበት የለም በቃ። ህይወታችንም እንደዛው በስንት አይነት ትቦ አይደል እንዴ ውስጣችን ዝም ብለን ነው እንዴ እየኖርን ያለን? በስንት ነገር ተተክሎ እኮ ነው። እዛው እንትን በሉት ምንድነው ስሙ ኮማ ውስጥ ያለ ሰው በሉት እኮ እኛ በህይወት ዝም ብለን እዛ የገባውን ኮማ እንለዋለን እንጂ እኛ ራሱ በስንት ማሽን ውስጥ ነው ያለነው። የሆነች ነገር ቢቆረጥ እዚህ ጋር እንኖራለን። ስንት ነገር ተደግፈን ነው። ስንት አይነት ገመድ፣ ትንፋሽ ማውጫ፣ መናገሪያ፣ ጨጓራ እንዲሰራ፣ ልብህ እንዲንቀሳቀስ፣ ልብህ ላይ ብቻ የተሰኩ ስንትና አላህ በሃ ሁሉ ደግፎህ ነው በህይወት አለው የምትለው። ያኒ የአላህ ጀለ ጀላሉ ህይወት ለይሰ ሀከዛ እንደዚህ አይነት ነገር የለበትም። ከምንም ነገር ጋር የሚያያዝ ነገር አይደለም። ثم الحياة ما بشيء تعلقت የአላህ ጀለ ጀላሉ ሐያት ከምንም ነገር ጋር የምትያያዝ አይደለችም አሉ። ከዛ በኋላ ሌላ ባብ ተጀመረ። አልሐምዱሊላህ ሲፋቶችን ጨርሰን ከዚህ በኋላ የሚመጡት ምንድነው? ከሙስተሂል በፊት ሙስተሂል ላይ አንድ ሲፋ እናወራለን። ከዛ በኋላ ጃኢዝ ላይ አንድ ሲፋ እናወራና የአላህ ጀለ ጀላሉ ፊዕል፣ ከዛ በኋላ የተለያየ ከእንደዚህ አይነት አቂዳ ውስጥ ሆኖ ግን እስካሁን ድረስ ያለመድናቸው መሳኢሎች ጠቅላላ እውቀት በሉት ስለ አጅር፣ ስለ ቅጣት የውመል ቂያማ፣ ሰዒድ ማን ነው፣ ሸቂይ ማን ነው የሚባለው? ሰውየውን አሁን ካፊር አይተኸው ሸቂይ ትለዋለህ? ሀያ ማን ነው ሸቂይ? በአዘል ሸቂይ ተብሎ የተጻፈና ሰዒድ ተብሎ የተጻፈ ነው ወይስ እንደ ሐለቱ ነው የምናየው? አሁን ካፊር ከሆነ ሸቂይ፣ ከዛ ከሰለመ ሰዒድ ምንድን ነው የምንለው? እነዚህ እንዳለ ሸሪዓው ላይ ጠቅላላ እውቀት ያላቸው ብዙ መሳኢሎች አሉ። በህይወታችን እኔ ሰምተናቸው ላናቅ እንችላለን፣ ግን ኢንሻአላህ እዚህ ኪታብ ላይ እንቀረዋለን ዝርዝር ስላለ ማለት ነው። አላህ ካለ በሚቀጥሉት ደርሶቻችን ላይ እንማረዋለን። ወሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።